እሺ፣ ሳሪ six best friend ፈቲማ አህመድ ሐቢድ ፈቲማ አህመድ ስድስተኛ ክፍል፣ ጭራሽ ስድስተኛ ክፍል። እኔ አይሽ ውሸት፣ አያችሁ ውሸት። ስድስተኛ ክፍል አብረን ተምረናል አላለችኝም። እኔ እኮ አምስተኛ ክፍል ነው ያቆምኩት። ምንድን ነው ስድብ? ፍቅሩ እየደገምከው ያረዳልች እንትን ነው ይኸውላችሁ፣ comment ትጽፉና send ካላችሁት በኋላ ቆይቶ ነው እኔ ጋር የሚገባው እና ያላየሁት መስሏችሁ እንዲያው እናንተ ጋር ወዲያውኑ ነው የሚልከው። እሺ ቀስ እያላችሁ እሺ። አንተ ደነዝ ኮልፌን እንዳላስነሳብህ አንቺ ደንቆሮ ሚንቱ የምትባዩ ደንቆሮ የደንቆሮ ልጅ ማለት ነው። እኔ መሳደብ አልወድም፣ ወላ አልወድም። እከካም ግን መሳደብ እኔ ደስ አይለኝም። ኮልፌ እንዳላሰ ወይኔ ቃላቶች አጠረኝ፣ ወላሂ ቃል አጠረኝ። ኮልፌ ተወልጄ ነው ያደግኩትኝ ብዬ በኩራት ሰፈሬን እያወራው እንዳላስ አንቺ ገንገበት ወላሂ ስሜት ያደረገች ማን አባሽ ስለሆንሽ ነው አንቺ ኮልፌ የምታስነሽብኝ? እኔ ተወልጄ ያደግኩበት ከሰፈሬ ምን ስለሆንሽ እኔ ልንገርሽ፣ ከኮልፌ ቀራኒዮ ከኮልፌ ወጥቶ እኔ by the way 11 አመት 12 አመት ብቻ ይሁን ከኮልፌ ወጥቶ እንደኔ በኮልፌ የሚኮራ ሰው የለም። ወላሂ በኮልፌ ልጅነቱ የሚኮራ ሰው የለም። Because of መርካቶ 9ና 10 አመታትን አሳልፌያለሁ። At the same time እዚህ ራሱ ወደ 4 አመታት ሊሞላኝ ነው፣ 3 4 አመታት ሊሞላኝ ወደ ቦሌ ክፍለ ከተማ ራሱ። ግን I love ኮልፌ still ነው። ያን ያህል ታሪክ ስላለኝ አይደለም። By the way ምንም ታሪክ የለኝም። እሺ። አንዴ block ላድርጋት በእናትሽ። ሲጀምር ዘመድ ምናምን አልወድም። እንዲህ ሰፈር ለሰፈር አይመቸኝም። የታለች? አንድ ጊዜ ልሾርታት፣ አንድ ጊዜ የሰፈር ሰው ምቀኛ ይሆናል ብዙ ጊዜ። እኔ ምርጥ ምርጥ የሰፈር ልጆች አሉኝ አብረውኝ የቀጠሉ ምርጦች እና እነሱ ላይ አታስነሺ እባክሽ። አንቺን እናገራለሁ ብዬ እነሱ እናገራለሁ። ዳሁን ቆሩ። እሺ በቃ ጨርሰናል። ወሎ ናማ አንተዋ ወይኔ ወሎ ደሴ መቀሌ በጣም መሄድ የምፈልግበት ቦታ። ወይ መድዬ እንዴት ነሽ ሐቢብቲ? ሰላም ነው ምንጂ ሸምጣጭ አይ ሕልፉ ሰላት ሰላት ሰሙ follow ብታደርጉ ሲደብራችኋል። ስሙ ነው ሰሙ አይደለም። ሀረርማ መጥቻለሁ። ሀረር ድሬዳዋ መጥቻለሁ። ወሎ ናቶሎ ኮምቦልቻ እናዝናና። አዎ አንድ ጊዜ ታኩር ገባና guest ላይ የሆነ ታኩር ተገናኘ። ትንሽ ታኩሩ ማለት ነው። እና ድሮ እኮ ደሴ በጣም ነበር የምንወድ አድናቂዎች ነበር ምናምን። አሁን ግን በራባችሁ ምናምን ነገር አለኝ። አሁን እኛ ነን famous አለኝ። Okay so እናንተ ከሆናችሁ በቃ አልሄድም ብዬ የሰረስኩት እንጂ ልመጣ ነበር። የደሴ ሰው በጣም ፍቅር በፍቅር የፍቅር ሰው ነው እና ኑ ምኑ ስለሚሉ የሆነ ሰዓት ላይ ቲክቶክ ቪዲዮ አቁመን ወደ ዩቲዩብ ሄደን ነበረ ትዝ የሚላችሁ ከሆነ። እና እዚህ ላይ ጠፍተን ውይ አሁን እኮ በራባችሁ ሲለን okay ነው እንደዛ ከሆነ በቃ prime time ኣችንን መልሰውና እንመጣለን ብዬ ነው። አባቴ ነው ቆንጆ አላህ አፊያ ይስጥ። እንዴት ነው? አንተ ደንቆሮ ነህ እንዴ? አንተ ሚስት ነው እንደ የሚመስልህ? ምን አባ ነው video call የምትደውለው ሁለት ጊዜ ሶስት ጊዜ? ተው እንጂ ማጀስቲ፣ እንደዚህ አታርግ። ተው እንጂ ወንድሜ፣ እንዴ በ text ካወራ አነሰ እንዴ? ባለፈው ልጁን አልሰማሁም። 1 ደቂቃ በላይ voice የምትልክ ከሆነ ዩቲዩብ ላይ ልቀቀው፣ እኔ ጋር የምትልካለኝ በ inbox ብሏል። እንዲ ሰላም አለይኩም። አለይኩም ሰላም። በቃ ሁሉ ጸጉር ቤት ላለመሄድ እኮ ነው። ሰላም አለይኩም ወራህመቱላሂ ሰላም ብሮ እንዴት ነው? ዩቲዩብ ላይ ጠፍታችሁ፣ ዩቲዩብ ላይ እንመጣለን። Without ድራማ እንመጣለን። ድራማ ተመልካች ሆናችሁ እና ድራማ እንድንሰራ በግድ እያስገደዳችሁ ነው። በ prank በአዝናኝ ቪዲዮዎች እንመጣለን። ያያችሁትን ዩት ለምን 10,000 አይታይም? የህም ተው ከይኩ ጋር ተጋቡ። እሺ ተዋለሁ መጋባቱን ወንድሜ ዋ ወይ ቃልሽን አድምጬ በመኖሬ ቃልን በመስማትሽ። ወአለይኩም ሰላም ዙዙዬ እንዴት ነሽ? ኧረ በጣም እኔ መሳደብ አልወድም እንጂ ይሄ ወላሂ ነው የምላችሁ። ለምን ቲክቶክ ላይ እንደማይሳካላችሁ ታውቃላችሁ? አብዛኞቻችሁ TikToker እዚህ ውስጥ 200 ምናምን ሰው ቲክቶክ የሚሞክር ሰው አለ። ለምን እንደሆነ ብቻ አንድ ነገር ልንገራችሁ፣ ወላሂ ልንገራችሁ፣ በደንብ ልብ ብላችሁ ስሙኝ። ለምን እንደማይሳካላችሁ፣ view ለምን እንደማታገኙ እ ለምን እንደማታገኙ ልብ ብላችሁ እየሰማችሁ ነው። እዚህ ጋር ቲክቶከሮች ምናምን ትኖራላችሁ ወይ TikToker መሆን የምትፈልጉ ሰዎች አላችሁ። ለመጀመሪያ የሚለቀው እንትና ቪዲዮአችሁ የራሳችሁ ሰው ጋር ነው፣ friend ኣችሁ ጋር፣ ቤተሰብ አካባቢ። ሬች ቆይ አንዴ ልቦልካት፣ ቆይ አንድ ጊዜ የሚቦልክ ሰው አለ። እኔ ኡምራ ሄድኩትኝ ወንጀል ልቀንስ ነው እንጂ መኖር ላቁም ነው እንዴ? ደንቆሮ። ቆይ አንዴ እንዴ እና ወንጀሌ በዛና ወንጀሌን አልቀንስ እንዴ ያሊት እንዴ ድጋሚ ሜጄ አሰርጄ እመጣለሁ ወንጀሌን ኢንሻአላህ አላህ እስከወፈቀኝ ድረስ። አሁንም ኡምራ ሄድና ያ ረበል ዓለሚን ማረኝ የሰራሁትን ወንጀል ብዬ አስምሬ እመጣለሁ። እና እንደ ገመው ልጅ እንደ አኼራ አይ ችግር የለም። እኔ ወደ ሰፊ ነኝ። እኔ ወደ ሰፊ ስለሆንኩኝ moderator አያስፈልግም። ርዕሴን አልረሳውም። እሺ አለሁ። ለማንኛውም እሺ፣ እንደዚህ ነው የምታደርጉት። ምን መሰላችሁ? ወንጀል በጣም ስታበዙ ማለት ነው። ወላሂ ምሬ ነው። ማረኝ በላችሁ ማስማር አለባችሁ። አለበለዛ ምን መሰላችሁ ሰው አንድ TikToker ም አይቻለው ኡምራ ሲባል እምቢ ያለ፣ አይ ስመጣ ይሰድቡኛል ያለ ማለት ነው። እና ለምን ስደቡኝ፣ በደንብ አጥረግርጉኝ። እኔ ግን ወንጀሌን ያስምራለሁ። አሁንም ድጋሚ መሄድ ካለብኝ እሄዳለሁ። By the way ሀራም መስራት ሌላ፣ ሐላል መስራት ሌላ ነው እንጂ አለበለዛማ አይሆንም። ወንጀል ስለሰራ ወንጀል ውስጥ ብቻ ሊኖር ደስ አይልም። እሺ anyways ተመለሱ፣ ወደዚህ ተመለሱ። ቲክቶክ የማይሳካላችሁ ሰው፣ ቲክቶክ የማይሳካላችሁ ለምን እንደሆነ ልንገራችሁ። ልክ ቪዲዮ ስት post ቱ፣ ወላሂ ምሬ ነው የምላችሁ። ቪዲዮ ስት post ቱ friend ኣችሁ ጋር፣ ስልክ ቁጥራችሁ ያለው ሰው ጋር ምናምን ምናምን ነው የሚሄደው እና የምቀኛ ሰፈር ልጆች ናቸው ጓደኞቻችሁ ዙሪያ ላይ ያሉት ምቀኛ ስለሆኑ ቶሎ ነው scroll የሚያደርጓችሁ። ጅል ሲያስጠላ ትጃጃላለህ ምናምን ብሎ ነው የሚያሳልፈው። ተረዳችሁ? የራሳችሁ ሰው ነው፣ የራሳችሁ ሰው ነው ቀድሞ። ከዛ ምን ታደርጋለህ? ለምሳሌ እኔ 2 አመት ቲክቶክ ትቻለሁ። 2 አመት ድፍን 2 አመት ትቻለሁ። ከሁላችሁም በፊት ነው የመጣሁት። እሺ 100% ሞልቼ አፌ የምናገረው ነገር ወላሂ ነው የምላችሁ። ከሁላችሁም በፊት ነው የመጣሁት። የሚያውቅ ያገኛል። ከሁላቸውም በፊት፣ ከሁላቸውም። ከዛ የዛሬ 2 አመት ለ2 አመት አቁሜያለሁ። አሁን almost 2 አመት ነው 3 አመት ሊሞላኝ ነው ከጀመርኩኝ። ድጋሚ 2 አመት አቁሜ ድጋሚ ከጀመርኩ ራሱ ወደ 5፣ 6፣ 7 አመት ምናምን ሊሆነኝ ነው ቲክቶክ ላይ። ከዛ በላይ የሚሆነኛል። ግን እንትን ነው ያው ብዙ TikToker አልነበረም እና ዱባይ ስለነበርኩኝ ዱባይ ነው viral የሚወጣ ብዙ ጊዜ እዛ ነበረ። Maybe የማታውቁኝ ለዛ ነው። እና ድራማ ነበር የምሰራው፣ ሽለጥለጥ ነበር፣ ሽለጥለጥ ነበር። የዛሬ ነው ያድርገውና ማለት ነው። Anyways እና የራሳችሁ ሰው ጋር ነው የሚሄደው ቪዲዮአችሁ። ልክ post ብላችሁ ስትነኩት suggest የሚያደርገው የራሳችሁ friend ኣችሁ ምናምን ምናምን ነው። እነሱ ደግሞ ምቀኛ የምቀኛ ሰፈር ልጆች ናቸው፣ ይደቁሷችኋል። ድንገት ያያችሁ ሰው አንተ ትጃጃላለህ እንዲህ ምናምን ምናምን ነው፣ አንተ ትጃጃላለህ እንዲህ እዚህ ቲክቶክ ላይ ምናምን ነው የሚለው። ከዛ then ደግሞ ቤተሰባችሁ እንደዛው support አያደርጋችሁ፣ መለፍ ነው የሚያደርገው። ማንም አያደርጋችሁም support። That's why የሚከብደው። ከዛ በኋላ 2 አመት እኔ የተውኩት በጓደኞች ምክንያት ነው። በቃ ዘፈን ዘፈን አለው፣ ዘፈን አለው። By the way መጥፎ ነው፣ ጥሩ አይደለም። ጥሩ እየኮራሁበት አይደለም። ዘፈን ዘፈንና ልክ ስመጣ አንተ አይደብርም? ኧረ አታስድብ፣ እንደዚህ አትስራ፣ እንደዚህ mood ይዙብኛል። Mood መያዣ ምናምን ምናምን ይሆናል። ቲክቶክ የዛሬ 7 አመት ባልሳሳት አይደለ 7 ወይ 6 ነው እንጃ። በጣም ነበረ mood የሚይዙብኝ። ስመጣ በቃ ከእነሱ mood አላህ ይጠብቀኝ ብዬ ነበረ የምመጣው። አንዳንድ support የሚያደርግ ሰው አይጠፋም፣ ሁሉም አይደለም mood የሚይዘው እና shame እያዘኝ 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 ጠፋሁ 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 ጠፋሁ። ከዛ በኋላ ነው ደግሞ በሆነ ነገር ተነሳስተን እኔና ኢክራም ጀምረን አሪፍ የሆን ነው። ከዛ በኋላ ግን ያምንሃል ሰው ከተሳካልህ በኋላ እሱ ካለው ማስታወቂያ ሰራልኝ ይላል፣ እንትን ካለው አይኑማ ፈመሻ ይላል። ማንም መጣል አይችልም። ከዛ በኋላ አሁን እኔ ያስቀኛል። አንዳንድ ጓደኛ ተብዬዎች አላችሁ እንደዚህ እንደዚህ ግን ባትሰራ አሪፍ ነው ብላችሁ የምትደውሉ ወይ text የምትልኩ ሰዎች በአናታችሁ ተተከሉ። እዚህ የደረስኩት እናንተን ስላልሰማሁ፣ እዚህ የደረስኩት ወደኋላ የሚያስቀረኝን ሳይሆን አስተካክለኝ የሚለኝ ሰው ነው የምፈልገው። ሁላችሁም እንደዚህ ነው መሆን ያለባችሁ። እዚህ የምንደርሰው ኢሳም እኔም ቪዲዮ ያሬ ቪዲዮ አትስራ በእናትህ እንደዚህ አይነት ነገር ከአንተ የመጣም ሰርዘው ሳይሆን እዚች ጋር ግን ያነሳሻት ሀሳብ ብትስተካከል አሪፍ ነው። ይሄ ትክክለኛ አስተያየት ነው። አስተያየታት ይሰጥ አይደለም ግን አላችሁ አንዳንድ በጣም አዛዥ ፈላጭ ቆራጭ የሚያደርጋችሁ ማለት ነው። Text ልካችሁ የሆነ ቪዲዮን ለማስጠፋት የምትሞክሩ ምናምን፣ text ልካችሁ የሆነ የምንሰራውን ስራ እንዳንሰራው የምታደርጉ ምናምን። አት ኑሮህን ኑር brother፣ ኑሮህን ኑር። እንዳንተ አይነት ሰው በሰማ መቼ እዚህ ይደርሳሉ? ኑሮህን ኑር። አርፈህ ተመልካች ነህ፣ ተመልከት። እሺ ልክ ቪዲዮ ት post ቱና ወላሂ ነው የምላችሁ። አንድ አስተያየት ሊሰጣችሁ ተመልካች ነህ brother፣ ተመልከት። ከደበረ scroll ማድረግ ትችላለህ። ታስበ ብዙም ተከታታይ ባይኖራችሁ፣ ብዙም view ባይኖራችሁ፣ እኔ view ስላለኝ ምናምን አይደለም እንጠባረር ወይ እንጠባረር አይመለከተውም። ማን ወላሂ ነው የምላችሁ። ሁሉም ሰው ወደኋላ ነው የሚያስቀራችሁ። ሴት ልጅን ወደኋላ የሚያስቀራት ወንድ ነው፣ ባሏና ፍቅረኛዋ ነው። By the way ለዛ ነው እኛ ሀገር አሁን ሴት ልጆች ልክ ስታገቡ ወይ ፍቅረኛ ስትይዙ ልብ ብላችኋል፣ ግን ከብዙ ነገራችሁ ነው የምትቆሙት። ፍቅረኛ ስትይዙ ልክ ወይም ፍቅረኛ ስትይዙ ባል ስታገቡ ወላሂ ምሬ ነው ከብዙ ነገራችሁ ሁሉ ነው የሚያደርጋችሁ። ለምን ከእንትና ጋር ሰራሽ? ለምን እንደዚህ ሆንሽ? ለምን እንደዚህ ሆንሽ? ወይ እሱ ይደብረዋል ብዬ እያለሽ እያለሽ ብቻሽን ወጥተሽ ትቀሪያለሽ። ከዛ በኋላ ልክ ፍቅረኛ ስትጣሉ ዞሮ ስትይ ማንም የለም አጠገብሽ። Success ከነበር፣ ትምህርት ከነበር ተቋርጧል፣ ስራ ከነበር ተፈቷል። Anyways ማንንም እንዳሰሙ መስማት ባለባችሁ ልክ ብቻ ስሙ። እናንተ ላይ የማይመቀኘው ቤተሰብ አሁን አሁን እኔ እንጃ ቤተሰብም አላህ ነው የሚያውቀው። ግን ሸላ ቤተሰብ አሁን የት ደረጃ ደረስክ ያሳውቀን። የትም አልደረስኩኝም፣ የትም አልደረስኩኝም። ግን አልሐምዱሊላህ at least አልሐምዱሊላህ በእኔ ምክንያት አይደለም በአላህ ቢሆንም በዚህ ፊት በዚህ በማይረባ ፊትና አቋሜ ገንዘብ መስራት ችያለሁ። ኢስላም ማስታወቂያ ስራልን ተብሎ የሚከፈለኝ ሰው ሆኛል። ቦታ የሚሰጠኝ ሰው ሆኛል። ምንም ጀብድ ሰርቼ አይደለም፣ ትልቅ ቦታ ደርሼ ምናምን ነገር አይደለም። By the way አልሐምዱሊላህ life ኤን የሆነ step ከፍ አድርጌያለሁ። አልሐምዱሊላህ በዚህ platform ነው፣ ሌላ ታሪክ የለውም። እሺ ብዙ አመት ነው መርካቶ የሰራሁት፣ ቅጥቅጥ አድርጌያለሁ። እና ብታምኑም ባታምኑም ወላሂ ነው የምላችሁ አንድ ብር እያልወጣሁም ከመርካቶ ይሄ ከዛ ወጥቼ አይደለም። ሰው የለም፣ እዛ ሰው የለም። ገንዘብ ነው ያለው፣ ገንዘብ ነው ያለው። ዲን የለም፣ ሰላት ነው ያለው። ወላሂ ላዚ ሀቅ የለም፣ የሰው ሀቅ መብላት ነው ያለው። ሁሉም እርስ በርስ መቀኛ ነው። እኔ እንደውም ከብዙ area ዎች መርካቶ ላይ ሲሄር የሚበዛ ይመስለኛል። ድግምት ምናምን ወላሂ አንዱ አንዱን ለመጣል አፈር ብሉ አፈር ያስበላችሁ። እኔ ምንም ልላለም የመርካቶ ልጅ አይመለከተውም። የማወራው ወሬ ስለ መርካቶ ልጅ አይደለም ማወራው። ስለ መርካቶ ላይ ሀቀኛ ነጋዴም ሊኖር ይችላል፣ ሊኖር ይችላል። እኔ አጋጥሞኝ አያውቅም። 9 8 ዓመት ወይ 9 ዓመት ቆይቻለሁ መርካቶ ውስጥ አጋጥሞኝ አያውቅም። ሊኖር ይችላል። ይህን የሚያህል ኑር እዚህ ጋር ጉልት አድርጎ የሆነ ባህል አለን እኮ እዚህ ጋር የሚቀመጥ የሆነች ባህል አለን። ወላሂ የሆነ ባህል አለን አይደል? የኦሮሞ የሆነ እዚህ ጋር የምትቀመጥ የሆነ እሱን የሚያህል ኑር ያደርጋል። ወላሂ ላዚም ብሎ fake እቃ original expire ጊዜ ትሸጥልሃል። አፈር ብሎ አፈር ያስበላችሁ። ደም ብሩን አትኖሩበትም። ወላሂ ላዚም። ለዛ ነው ልጆቻችሁ የሚበላሹት። አባቶች፣ ትላልቅ ሰዎች ልጆቻችሁ የሚበላሹባችሁ የምታመጡት ገንዘብ ሀቅ አይደለም፣ የሰው ሀቅ ነው። እናንተ ላይ እንኳን ባይሆን ልጅህ በአንተ ብር ሱሰኛ፣ አጫሽ፣ ቃሚ፣ ሰካራም ሆኖ የሚመጣብህ ለዛ ነው። እዚህ ነው ዘዴ ከሰው ገንዘብ ክብር ያለበት ሰዓት ላይ ነን። ምንም ማድረግ አይቻልም። ግን መርካቶ አይደለም። Anyways የት ደረስክ ላለችኝ ጥያቄ ነው። እኔ እዚህ ጋር የደረስኩት አልሐምዱሊላህ at least ህሊናዬን የሚወቅሰኝ ነገር የለም። ወላሂ ላዚም መርካቶ ላይ ነው ህሊናዬን ወቃቅሼ ጨርሼ የወጣሁት። አሁን ምንም ነው ህሊናዬ ምንም ነገር የሆነ ሐራም ነገር ሰርቼ ሐላል አይደለም የኛ ስራ by the way ሚዲያ ላይ ራሱ ሐላል የለም፣ ሐላል አይደለም። ኡስታዙም ቢሆን ነግራቸዋለሁ። ኡስታዙም ቢሆን ቄሱም ቢሆን የብሔር ሰው የሚሆን የፖለቲካ እያንዳንዱ ሰው እውቅናና ገንዘብን ፈልገው ነው እዚህ ጋር የሚመጣው። ለማስተማር የሚመጣ የለም። የሚያስተምር ሰው ያለው መስጂድ ውስጥ ኡስታዝ ነው። የሚያስተምር ሰው ያለው ቤተክርስቲያን ውስጥ ጳጳስ ነው። የሚያስተምር ሰው ያለው church ውስጥ ምንድን ነው የሚባለው? ፓስተር ነው፣ ፓስተር ነው። እዚህ ጋር ቁጭ ካለ ዝናና ብር ፈልገው ነው። የለም ወላሂ የለም። ዱርዬ ነው። አላህን ፍሩ። አንተ አላህን አትፈራ እንዴት እንደዚህ ታደርጋለህ የሚለው ራሱ ዱርዬ ይመጣል። ደግሞ ኦርቶዶክስ ቤተክርስቲያችንን አሰደብክ ነው ራሱ ዱርዬ ከክለብ የማይወጣ። ሚዲያ አሁን fake fake ነገር ነው። ግን ቢሆንም እኔ ህሊና የሚጸጽተኝ ነገር እኔም ዱርዬ ወላሂ ህሊና የሚጸጽተኝ ነገር ምንም ነገር አላደረጉኝም። ህሊና የሚጸጽተኝም የማይጸጽተኝም መርካቶ ጨርሼ ወጥቻለሁ። አልሐምዱሊላህ አሁን ለእኔ ትልቅ ደረጃ ላይ ደርሻለሁ። እኔ እኮ ለመሰላችሁ አሁን ምን መሰላችሁ አሉኝ እኮ ጓደኞች፣ ሶስት ሱቅ አራት ሱቅ ምናምን ምናምን እየደረሱ ልጆች አሉኝ ይመስለኛል። ስለዚህ ብዙም እኔ detail አላውቅም። ከወጣሁ በኋላ ወጥቻለሁ። ከመርካቶ የሚባል ሰፈር ሶስት አራት አምስት ሱቅ ያላችሁ አለ። ሶስት አራት አምስት ሱቅ ያለ ወላሂ ነው። ምንም አይብቃቁም። በቃ ሁሌ ዕዳ ውስጥ፣ ሁሌ መዘፈቅ፣ ሁሌ የሆነ ሰው ብር አለባቸው። የሀገር ብር እኮ ነው ያላቸው። ሁሌ ጊዜ አይንቀሳቀሱም። ሁሌ ጊዜ እዛው ናቸው። ከዛ በኋላ የሰው ስንት ብር እያለበት ሱቅ ይገዛል። የሰው ስንት ብር እያለበት መኪና ይገዛል። የሰው ስንት ብር እያለበት አፈር ብሉ ሰው አትሆኑም ደግሞ ወላሂ ላይ። እና ይህ በእምነት ውስጥ የተደበቃችሁ ሰዎች አላችሁ። እኔ ደስ ይለኛል ወላሂ ነው የምላችሁ። የሚያጅባችሁ ነገር አንድ ነገር ልንገራችሁ። በመርካቶ life ያሳለፍኩት ነው የምነግራችሁ። ራጉኤል ቤተ ክርስቲያንና አንዋር መስጂድ አንድ አስፋልት ነው የሚለያቸው። አንድ አስፋልት ነው የሚለያቸው። By the way አንድ ግቢ ነበሩ። ከዛ በኋላ መንገድ ወጥቶባቸው ነው መለያየት ስለነበረበት። ራጉኤል ጤም ብሎ ነው ሰው የሚጸልየው ቆሞ፣ ወላሂ ነጠላውን ለብሶ ምናምን ግንቡን ሲስም ምናምን ታያለህ። መስጊድ ሙሉ ነው፣ ሙሉ ነው መስጊድ ሙሉ ነው። ጁማ አይፈልግም by the way ጁማ ስለሆነ አይደለም። ሰኞ፣ ማክሰኞ፣ ሮብ፣ ሐሙስ መስጂድ ሙሉ ነው። ዙሁር እስከ 10 ሰዓት ድረስ ይሰገዳል። ዙሁር የመርካቶ ሰዎች ካላችሁ ልብ ብላችሁ ስሙ። ይህ ከራሳችሁ ጋር አትሸፋፈኑ። እሺ? ዙሁር እስከ አስር ይሰገዳል፣ እስከ አስር ድረስ ወላሂ። ልክ ከቤተ ክርስቲያን ተወጣ፣ ከመስጊድ ተወጣ፣ ገንዘብ brother፣ ከዛ ሰውነት ይቆማል፣ ሃይማኖት ይቆማል፣ ይቆማል ሁሉም ነገር ነው። ለጺሙ አይጨነቅም፣ ለኑሮ አይጨነቅም፣ ለክብሩ አይጨነቅም፣ ለቤተ ክርስቲያን አይጨነቅም። በቃ ይቆማል፣ life ይቆማል፣ immediately ይቆማል። Fake እቃ የሚሸጥ fake ይሸጣል። ወላሂ ብሎ የሚያሹ ያሻል። ገብርኤልን ብሎ የሚያሹ ያሻል። ራጉኤል አጠገብ ነው ራጉኤልን ብሎ የሚያሹ ያሻል። ከዛ በኋላ ሀብታሙ በድሃው ጉልበት ይጫወታል። ወዛደሩ ላቡን እንዲህ አድርጎ ወገቤም ብሎ ማታ ይተኛል። ሀብታሙ የሚያጭበረብሩን እያጭበረበረ ያልፍለታል። እዛ በኋላ እሱ እኮ boss ነው ይባላል። ከዛ ስትሞት ይዘው ትሄዳለህ ብሩ 200 ሚሊዮን 300 ሚሊዮን ብር አለ ተብለህ ስለተወራ ይዘው ትሄዳለህ? አትሄድም፣ አትሄድም። ለኢኽላስ ይኑራችሁ ስራችሁ ላይ ብቻ። ወላሂ ኢኽላስ ይኑራችሁ፣ ንግግር እንትናችሁ ላይ ስራችሁ ላይ ኢኽላስ ይኑራችሁ። እኔ ያላየሁት life የለም። 27 ዓመቴ ነው። ወላሂ ነው የምላችሁ። ያላየሁት ሰፈር የለም፣ ያላየሁት life ያልገባሁበትም life ውጣ ውረድ የለም። ጉራጌ ነኝ። ስራ ተብሎ ምንቀው ስራ የለም። ምንም መስራት ካለብኝ እሰራለሁ። ኃላፊነት በጊዜ ነው የተቀበልኩት። ማንንም እንዳስም ሁሉም ሌባ ነው። አንተ በህሊና ህደር፣ አንተ በህሊና ህደር፣ ለህሊና ህደር። አሁን እኔ ነፃ ነኝ። ወላሂ ነው ብላችሁ መርካቶ ሆኜ መኪና ገዝቼ ቢሆን የስንቱ እንባ እንዳለበት አላህ ነው የሚያውቀው። መርካቶ ሆኜ ዱባይ ሄጄ ፎቶ ስነሳ ወይ እኔ አልቅሼባችኋለሁ ወይ እነሱ አልቅሰውብኛል። እዚህ ስር የምታቁኝ ጓደኞች ምናምን ልትኖሩ ትችላላችሁ። መርካቶ ላይ የምታቁኝ ሰዎች ወላሂ ለአዚም ነው የምላችሁ። እኔ የሚዲያ ስራዬን የጨረስኩ ጊዜ ስማችሁን እንደዚህ እየጻፍኩ ነው ቁጭ ብዬ ማወራው ሚዲያ ላይ ማን ምን እንዳደረገ፣ በእኔም life ማን በሰው life ምን እንዳደረገ ወላሂ ነው ስማችሁን እየጠራው ነው ማወራው። ስማችሁን don't forget እንዳትረሱ። አንድ ሰው የሚከተለኛል መሰላችሁ ነበር። እንኳን 1 ሚሊዮን ሰው አልሐምዱሊላህ 1 ሚሊዮን ሰው ተከትሎኛል። አሁን ደግሞ 2 ሚሊዮን ይከተለኛል፣ 3 ሚሊዮንም እደርሳል። የሆነ ጊዜ ተጽዕኖ ፈጣሪ ይሆናል። ወላሂ ነው የምላችሁ። እያንዳንዳችሁ ምንም አታደርጉም፣ ምንም አታመጡም። እና ለእኔ አይደለም በሰው እንባ የምትጫወቱ ገንዘብ ያደነቆራችሁ ሰዎች ንቁ፣ ንቁ። እኔ መምህር አይደለም ኡስታዝ አይደለም፣ ንቁ። ገና በ26 ዓመት በ27 ዓመት የኔ best friend እንደሆነ እኔ በሰጠው ብር ስራ ለመስራት ተፋልጠ እኔን እያስቀየምክ ነገ ዛሬ ብለህ የኔ life ሳያገባ የራስን life ያሳምርክ ሰው ንቃ፣ እንዳትቀጥል በዚህ ወላሂ እንዳትቀጥል። እና ሰዎች ንቁ፣ ንቁ። እሺ ኢሳንፉዝ ያባላል እባክህ ቤችና ብለጣ አላህ ይርዳሽ። እሺ ዩቲዩብ ነፍሴ ዩቲዩብ እንመጣለን። ቢኒ ቢኒ thank you so much።